የሚመሩት እንግዲህ በኢትዮጵያን ቅርንጫፍ ነውና የሀገሮችን የሙስና ተጋላጭነት ሪፖርት ያነሳልና በቅርቡ እንኳን በ2023 በሚል ባለፈው የፈረንጆች ዓመት ያወጣው ሪፖርት ላይ ኢትዮጵያን በ37.98ኛ ደረጃ እንደያዘች ያነሳው ነገር አለና በኢትዮጵያ አሁናዊ የሙስና ሁኔታ ያለበት ደረጃ ምን ይመስላል? ተጋላጭነቱም አጠቃላይ ከእናንተ ሪፖርት እንነሳና በዛ ላይ እንወያያለን።
እሺ፣ አመሰግናለሁ። እንግዲህ የተለያዩ ሀገራዊና ዓለም አቀፋዊ ጥናቶች፣ እኛም የምንሰራው የምንሰጣቸው አገልግሎቶች እንዲሁም የዕለት ተዕለት የህይወት ምልከታዎቻችን እንደሚያሳዩት ሙስና በሀገራችን በሁሉም መገለጫዎቹ እየገዘፈ እንደመጣ ነው። በሁሉም መገለጫዎቹ እንግዲህ በብራይበሪውም በለው፣ በኢምባዝልመንቱም፣ በኒፖቲዝሙም፣ በማሊፊሰንሱም በሁሉም መገለጫዎቹ በጣም እየገዘፈ እየመጣ እንዳለ ነው የሚያሳየው። የ Global Coalition ኣችን Transparency International በየዓመቱ የሚሰራው CPI የሚባለው ጥናትን ይህንኑ እየገለጸ ያለው ባለፉት 3 ዓመታት ጥናቱ ሀገራችን በጣም እየተንሸራተተች እንዳለ ነው። እንግዲህ ዶክተር አብይ ወደ ስልጣን በመጡባቸው የመጀመሪያዎቹ 2 ዓመታት የተሻሉ መጥተው ነበር። ከዛ በኋላ ባለው ሁኔታ ግን በጣም እየተንሸራተተች ቅድም እንደገለጽከው በዚህ ዓመት 98ኛ ደረጃ ላይ ከ180 ሀገር 98ኛ ላይ መተናል ማለት ነው። በባለፉት ዓመታት 94፣ ከዛ በፊት በነበረው 87ኛ ደረጃ ሁላ ደርሰን የመጣንበት የደረስንበት ጊዜ ነበር። አሁን ግን እየተንሸራተትን ነው። አሁንም በዚህ ሁኔታ ከቀጠለ inclination ኑ በጣም sharp እንደሚሆን እንገምታለሁ። ከዚህ የበለጠ አዘቅት ውስጥ እንደምንገባ ነው የሚታየው። ምክንያቱም አሁን በሁሉም ዘርፍ ሌቦች ሀይ ባይ እያጡ የመጡበት ሁኔታ ነው እየተስተዋለ ያለው። ይሄ በጥናቶችም በምንሰጣቸው አገልግሎቶችም የጥናትና ምርምሮችን በዕለት ተዕለት ምልከታችንን የምናየው የገዘፈ ችግር እየሆነ ነው። እንግዲህ በዚህ ደረጃ ላይ ያለ ብለን ነው እኛ የምንገልጸው። ማህበረሰብ እጅግ በጣም suffer እያደረገ ነው። አሁን አገልግሎት እንደ መብት የማግኘት ነገሩ በጣም እየጠፋ የመጣበት ነው። አገልግሎትን መብትን በገንዘብ እየገዛ ያለበት ሁኔታ ነው ያለው። ማህበረሰቡ እያቅጣጫው እጅግ በጣም የሚገርም ደረጃ ላይ እየደረሰ ነው። እኛ አንድ የምንሰጠው አገልግሎት አላክ የሚባል የነጻም የህግና የህግ ምክርና ድጋፍ አገልግሎት እንሰጣለን። በሱ service ኣችን በየቀኑ የሚመጡ ምሬቶች፣ complaint ኦች ችግሩ ከዕለት ወደ ዕለት እየገዘፈ እንዳለ የሚያሳዩ ነው። ይኸው ይሄ የሁላችንም የዕለት ተዕለት ኑሮ እንደመሆኑ መጠን ችግሩ በየአቅጣጫው እየገዘፈ ያለበት ሁኔታ ነው የሚስተዋለው።
እሺ፣ የአገልግሎት አሰጣጥን ጨምሮ በተለያየ መንገድ እንዳለ ያነሷቸው ጉዳዮች አሉና ዋና ዋናዎቹ ችግሮቹ የሚታዩባቸው የሚባሉ ዘርፎች ምንድን ናቸው?
በጣም ጥሩ።
አቶ ሳሙኤል።
እንግዲህ ቅድም ያልከው ይሄ የአገልግሎት አሰጣጥ ዘርፉ እጅግ በጣም የወረደበት ጊዜ ነው። አሁን የትም ሄደህ አገልግሎት ሰጪ ተቋማት በይፋ ገንዘብ የሚጠይቁበት ሁኔታ ነው እየተስተዋለ ያለው። በለው ኢሚግሬሽን፣ እንዲህ ልማት ተቋማት ሁላ እንዲህ አይነት ችግር እየተስተዋለባቸው ነው ያለው።
አቶ ሳሙኤል በሰጡን ሀሳብ ላይ ምናልባት አቶ ግርማ የሚጨምሩት ነገር ካለም ሊያነሱልን ይችላሉ። በእናንተ በኩልም ከዚህ በፊት በመንግስታዊ መዋቅሮች ድጋፍ የሚደረጉ የህገወጥ መሬት ወረራና የጋራ መኖሪያ ቤቶች ፍትሐዊ ዕደላን በተያያዘ የጥናት ውጤትን ከ4 በፊት የተደረገው ማንሳት እንችላለን። ከዛም ባለፈም በተለያዩ መግለጫዎች ስታነሱ ነበርና የሙስናን ሁኔታ እንዴት ነው የሚገልጹት? ፓርቲያችሁ እንዴት ነው የሚረዳው?
አመሰግናለሁ አስማማው። እኛ የህልውና አደጋ ከሚጋርጡብን ነገሮች አንዱ በተለይ ደግሞ ድሆችን የበለጠ ድሃ እያደረገ ዜጎች የማህበራዊ ፍትህ የማያገኙበት ደረጃ ሊያደርሳቸው ከሚችሉት ነገሮች አንዱ ሙስና ነው ብለን ነው የምናምነው። እያቆላመጥን እንድንጠራውም አያስፈልግም በሚል እኛ ሌብነት ነው የምንለውና ይህንን ጸያፍ ተግባር መከላከል አለብን። የምንከላከለው ግን በአንድ በጸረ ሙስና በሚባል ተቋም ብቻ ሳይሆን በአጠቃላይ እንደ ህብረተሰብ ይህንን ነገር የሚጠየፍ ማህበረሰብ ስንገነባ ነው ብለን እናምናለን። ያው ሙስና አለ ወይ የለም ወይ ውስጥ የምንገባ አይመስለኝም እና አለ፣ በደንብ ነው ያለው። ያለው ደግሞ በአገልግሎት ሰጪዎች በመንግስት ተቋማት ብቻ አይደለም። እኛ ሙስና አደጋ ነው ብለን እንትን እናደርጋለን። መገለጫዎቹ ያው ከተማ ውስጥ የሚታወቁ ናቸው። ከተማ ውስጥ አንዱ እኔ እንደ ከተማ መስተዳድርን በደንብ የምናውቃቸው ከመሬት ጋር የተያያዙት ሙስናዎች ናቸው። በተለይ የመንግስት ፈቃድ አሰጣጥ ያለባቸው ቦታዎች ላይ ፈቃድ ከመስጠት ጋር የተያያዙ ችግሮች አሉ። ይሄ ብቻ አይደለም።
በዋነኝነት ህብረተሰቡን በተለይ በኢኮኖሚ ደካማ የሆነውን የህብረተሰብ ክፍል በዕለት ከዕለት ኑሮ በቅርብ ከሚያገኘው በወረዳ ደረጃ ለሚያገኛቸው አገልግሎቶች አፋጣኝ ምላሽ አያገኝም። አፋጣኝ ምላሽ
የተጠያቂነት ጉዳይን ቀጥሎ እናነሳዋለን ብዬ አስቤ ስለነበረ አቶ ግርማ አሁን በትኩረት ሀሳቡን አንስተውታልና ወደ አቶ ገብረ እግዚአብሔር ወደ እርስዎ የምመጣው በእርግጥ የተጠያቂነት ጉዳይ በሙስናን በተመለከተ ኢትዮጵያ ውስጥ በእናንተ ተቋም ነው በዋናነት ተጠያቂነቱን በተመለከተ የህግ ጉዳይ የሚሰራውና አለ ወይ ይህንን ተጠያቂነቱን ቅድም አቶ ግርማ የሚያነሷቸው ሀሳቦችም ስላሉ በዚህ በተጠያቂነት ሙስና ላይ ወንጀል የተሳተፉ አካላትን ተጠያቂ ለማድረግ በሚካሄድበት ጊዜ ላይ የፖለቲካ ተጽዕኖ የለም ወይ? በዚህ ጉዳይ ላይ የእርስዎን ሀሳብ እንስማ አቶ ገብረ እግዚአብሔር።
አመሰግናለሁ። ምናልባት ወደዚህ ጥያቄ በቀጥታ ከመሸጋገሬ በፊት ያው አቶ ሳሙኤልና አቶ ግርማ ያነሱትን ሀሳቦች appreciate አድርጌ ምናልባት አቶ ግርማ ካነሱት አንድ ነጥብ ትንሽ ልበልና ሙስና ፈጽሞ መከላከል አይቻልም or ደግሞ መከላከል አይቻልም የሚለው ነጥብ ላይ በሱ ሳይሆን ንግግሩ ማስቆም አይቻልም፣ ወንጀል እንዳጠቃላይ ማስቆም አይቻልም፣ መከላከል ይቻላል። የመከላከል ደረጃው ያው ስንመዝን በምን ደረጃ ነው መከላከል የምንችለው የሚለው ያው ራሱ የቻለ አንዱ ጉዳይ ሆኖ ግን ወንጀል እንዳጠቃላይ ያው ማስቆም አይቻልም ሙሉ በሙሉ። ሙስና ደግሞ የወንጀል አንድ አካል እስከሆነ ድረስ ያው ወንጀል ድሮ ከገንዘብ ከማህበረሰብ መፈጠር ጋር ተያይዞ የተፈጸመ ወንጀል ነው። I mean የቆየ የኖረ ነው እና በመከላከል ደረጃ ግን ብዙ እርምጃዎች በመውሰድ ብዙ የመከላከያ እርምጃዎች በመውሰድ ወደ ጥሩ ደረጃ መምጣት ይቻላል። ከዚህ አንጻር ጥሩ ስራ ተሰርቷል ለማለት ተፈልጎ ነው። ከዛ ውጪ ሙስና በተለያዩ መልኮች ይፈጸማል። ቅድም እንደገለጽኩት ከትንሿ የቀበሌ መታወቂያ ለማውጣት ጀምሮ በተለያዩ የፍትህ አካላት ጨምሮ እኔ ከምሰራበት ተቋም ጀምሮ ሙስና የማይፈጽም ሰው የለም ማለት አንችልም። አለ። ግን ሙስና ተፈጽሟል ተብሎ ምርመራ ተጀምሮ ያስቆምነው ከተጠያቂነትም ያዳነው ሰው አለ ብዬ አልወስድም። እኔ እንደ ግሌ በተቻለ መጠን ተጠያቂነት በማረጋገጥ ረገድ በጥሩ ሁኔታ እየተሰራ ነው። እኔም የተለያዩ ጥናቶች ለመስራት እድል አግኝቼ ነበር። ለምሳሌ ከባንክ fraud ጋር ተያይዞ በባንኮች ኢትዮጵያ ንግድ ባንክ ጨምሮ የተለያዩ የግል ባንኮችን ጥናቱ ስፋት የሸፈነባቸው area ዎች ነበሩ። ወደ 1.8 ቢሊዮን ገንዘብ የተጭበረበሩበት ሁኔታ ነበር። ግኝት ራሱ ያው ከውስጥ ባሉ ሰራተኞች ከ top level management ጀምሮ እስከ ታችኛው መዋቅር ያለው ሰራተኛ የተሳተፉበት ወንጀል ይህንን ግኝት ተገኝቶ ነበር የዛሬ 2 ዓመት። ለምሳሌ እኔ የጥናት አካል ስለነበርኩኝ፣ የጥናቱ አባል ስለነበርኩኝ ከዛ ችግሮቻችን ምንድን ነው? የሙስና ወንጀል በመከላከል ረገድ ምንድን ነው ችግር የሆነብን የሚለውም ፍርድ ቤቶችን፣ አቃቤ ሕግን፣ ፖሊስን ያካተተ አንድ ጥናት ማከናወንን ነበር። በዚህ ሂደት ያው ጥናቱ የሚያሳየው አንደኛ የህጎች አፈጻጸም ላይም ችግር እንዳለብን አይተናል። እኛም ለምሳሌ ወንጀል ፈጻሚዎች የሚገባቸው ቅጣት በማግኘት ረገድ ጉድለቶች መኖራቸው፣ ቅድም የገለጽኳቸው ህጎች አሉ፣ ዓለም አቀፍና ብሔራዊ ህጎች አሉ። በነዛ ህጎች መሰረት እዛው በተቀመጡ ቅጣቶች መሰረት አጥፊዎች ተመጣጣኝ የሆነ እርምጃ አለመውሰድ፣ ይሄ በአፈጻጸም ነው። ለምሳሌ አቃቢ ህግ ክስ ይመሰርታል፣ ይከራከራል። በመጨረሻ
እና በኢትዮጵያ ያለበት ደረጃና የደቀነው አደጋ ምንድን ነው በሚለው ጉዳይ ላይ የአሜሪካ ድምጽ እንግዶችን ጋብዞ በዚህ ላይ እያደረገ ያለውን ውይይት ነው። አቶ ሳሙኤል ወደ እርስዎ ልምጣና አሁን አቶ ገብረ እግዚአብሔር ሲያነሱ የኢትዮጵያ ያለችበትን ሁኔታ በተሻለ መንገድ እንደሆነ ገልጸዋልና ቅድም እርስዎ ደግሞ ያነሷቸው ችግሩ ሰፊ ነው የሚል ነገር አንስተዋል። ከዚህ አንጻር ምናልባት የሚሉን ነገር አለ?
እሺ ሸክሞ ነው። አቶ ገብረ እግዚአብሔር ያሉት ልክ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት በጣም ዝቅተኛ ደረጃ ላይ የነበርንባቸው ጊዜዎች ነበሩ። ለምሳሌ ጠቅላይ ሚኒስትር አብይ በ6 ዓመት ላይ ኢትዮጵያ ውጤት እንደሚያሳየው የ corruption perception index ውጤት እንደሚያሳየው 114ኛ ደረጃ ላይ ነው የነበር ነው ከ180 ሀገሮች ማለት ነው። ይሄ በጣም ዝቅተኛ ከሚባሉት ሀገሮች መካከል ነው የነበር ነው። እንግዲህ ዶክተር አብይ የመጡበት አመት performance ማለት የመጡበት አመት ውጤት ማለት እሳቸው ከመምጣታቸው በፊት አንድ አመት በፊት የነበረው performance ማለት ነው።
ስለዚህ እዛ ደረጃም ላይ ነበር። ግን ዶክተር አብይ ስልጣን ከመጡ በኋላ ጥሩ ለውጦች አምጥተን ነበረ። ለምሳሌ እሳቸው ከመጡ ከአንድ አመት በኋላ ወደ 94ኛ፣ ከዛ በኋላ 96ኛ፣ ከዛ በኋላ ባለው አመት 94ኛ፣ ከዛ በኋላ ባለው አመት እሱ እንግዲህ ትልቁ ውጤታችን ነው። ወደ 87ኛ መተን ነበር። በባለፉት 2-3 አመታት እንደገና በጣም አሽቆልቆ በባለፈው አመት ወደ 94 ተመልሰን ነበር። ዘንድሮ ደግሞ አሽቆልቁለን ወደ 98። እንግዲህ ይሄ ቁጥር ነው። አንድ ነገር ደግሞ መዘንጋት የሌለበት ይሄ ጥናት የሚያጠናው perception ን ነው። መሬት የወረደውንም ነገር ግን አብሮ ማየት ያስፈልጋል። መሬት ላይ ያለው ገሃዱን ዓለም እውነት እንግዲህ ሁላችንም የምንኖርበት ዓለም እንደመሆኑ መጠን የምናየው ነው። ከዛ በተጨማሪ ትራንስፓረንሲ ኢትዮጵያ የተለያዩ አገልግሎቶች ይሰጣል። በአገልግሎት ውስጥም የሚያያቸው የተለያዩ ጭምቅልቆች አሉ። ሆኖ ማለት መንግስት በተለያየ ጊዜ የተለያየ ሙከራ እየሞከረ እንዳለ ሁላችንም የማንክደው ሀቅ ነው። ይህ ይቀጥል ይበል የሚያሰኝ ነው። ግን at the same time መሬት ላይ ያለው ጭምልቅልቅ ደግሞ ከእለት ወደ እለት እያበጠ ነው። እጅግ በጣም ወደ ከፋ ደረጃ እየመጣ ነው። Almost ሁሉም ሴክተር በሚባል ደረጃ ላይ እየደረስን ያለንበት ሁኔታ ነው ያለው። ሙከራዎቹ እንዳሉ ሆነው ማለት ነው። በተለይ በተለይ ደግሞ ቅድም ስትገልጸው የነበረው የዚህ አገልግሎት አሰጣጥ ሴክተሩ እጅግ በጣም ከመቼውም ጊዜ በላይ እየነቀዘ አገልግሎት በገንዘብ ብቻ የሚገኝበት ሁኔታ እየተስተዋለ ያለበት ሁኔታ ነው ያለው። የተለያዩ ሙከራዎች አሉ፣ ጥሩ ነው። በመንግስት ወገን እየተሞከሩ ያሉ ነገሮችን ቅድም ስትለው እንደነበረው ጊዜያዊ ብሔራዊ ኮሚቴውን ከማቋቋም ጀምሮ በእርግጥ ከዚህ ጎን ለጎን ወይም ከዚህ በፊት ሊጠበቅ